ሰላም፣ እንዴት ናችሁልኝ? በዛሬ ቪዲዮአችን ከሮበርት ኪዮሳኪ ሀብታሙ አባቴና ድሃው አባቴ ከሚለው መጽሐፍ በመነሳት እንዴት የገንዘብ ነጻነት ማግኘት ይቻላል የሚለው ሀሳብ እናያለን። ሮበርት ኪዮሳኪ ሀብታሙ አባቴና ድሃው አባቴ በሚለው መጽሐፍ ሀብታሙ አባቴና ድሃው አባቴ እያለ ሁለቱ አባቶቹ በማነጻጸር ይጀምራል። ድሃው አባቴ የሚለው የራሱ ወላጅ አባት ሲሆን የቀለም ትምህርት በሚገባ የተማረ ቢሆንም ስለ ገንዘብ እዚህ ግባ የሚባል እውቀት ስላልነበረው እድሜ ልኩ ተቀጥሮ በመስራት እድሜው እንደባከነ ይነግረናል። ሀብታሙ አባቴ የሚለው ደግሞ የጓደኛው አባት ሲሆን እዚህ የሚባል የቀለም ትምህርት ባይኖረውም ስለ ገንዘብ የነበረው እውቀት የተሻለ በመሆኑ ገና በወጣትነቱ የገንዘብ ነጻነት አግኝቷል ይለናል። ሮበርት ኪዮሳኪ ሀብታሙ አባቴ ከሚለው ከጓደኛው አባት ብዙ ትምህርት በመቅሰም ገና በወጣትነቱ የገንዘብ ነጻነት አግኝቷል። የገንዘብ ነጻነት እንድናገኝ እነዚህ ምክሮች ይመክረናል። አንደኛ፣ ለገንዘብ አትስሩ ይለናል። በዚህ ርዕስ አንድ አንኳር ነጥብ ያነሳል። ድሃዎች ለገንዘብ ይሰራሉ፣ ሀብታሞች ደግሞ ገንዘባቸው ይሰራላቸዋል። ስለዚህ እናንተም አትስሩ፣ ሀብታም ለገንዘብ አይሰራም። ለገንዘብ ከሰራችሁ አእምሮአችሁ እንደ ሰራተኛ ማሰብ ይጀምራል። እንደ ሀብታም ሰው በተለየ መንገድ ማሰብ ስትጀምሩ ነገሮች በተለየ መንገድ መረዳት ትጀምራላችሁ ይለናል። ሁለተኛ፣ ስሜቶቻችሁ አይቆጣጠሯችሁ ይለናል። አብዛኛው ሰዎች እነዚህ ሁለት ስሜቶች ይቆጣጠሩታል ይላል። እነዚህም የፍርሃትና የስግብግብነት ስሜት። በፍርሃት ስሜት ውስጥ የሚገኙ ሰዎች የራሳቸውን ስራ ከመስራት ይልቅ ለሰው በመስራት ገንዘብ ያስገኛል ብለው ስለሚያስቡ ፍርሃታቸው እንደሚቀንስላቸው ያስባሉ። ሁለተኛ ደረጃ፣ አብዛኛው ሰው በፍጥነት ሀብታም መሆን ስለሚፈልግ ስግብግብ ይሆናል። ስለዚህ እናንተም ራሳችሁ አስተምሩ፣ ስግብግብና ፈሪ አትሁኑ ይለናል። ሶስተኛው asset ወይም ደግሞ ንብረት ግዙ ይለናል። Asset የሚለው ቃል አዲስ ከሆነባችሁ asset ማለት አንድን እቃ ገዝተን ወይም ደግሞ አንድን ነገር ገዝተን መልሰን ስንሸጠው ገንዘብ የሚያመጣልን ከሆነ አሊያም ደግሞ በዛ ነገር ላይ ገንዘብ የምንሰራበት ከሆነ asset ይባላል። ለምሳሌ ዛሬ በ2000 ብር የገዛነው እቃ ከአንድ ወር በኋላ ወይም ደግሞ ከ2 ወር በኋላ መልሰን ብንሸጠው ተጨማሪ ገንዘብ የምናገኝበት ከሆነ asset ይባላል። ወይም ደግሞ አንድ ሰው የሆነ ስልክ ገዝቶ በዛ ስልክ ገንዘብ መስራት የሚችል ከሆነ ያ ስልክ እንደ asset ይቆጠራል። ነገር አብዛኛው ሰው ገንዘቡን የሚያውለው asset ላይ ወይም ደግሞ ንብረት ላይ ሳይሆን አላስፈላጊ ነገር ላይ ነው። አንድ ነገር ስትገዙ asset ወይም ደግሞ ንብረት ወይም መልሰን ስንሸጠው ገንዘብ የሚያመጣ ከሆነ እሰየው። ነገር ግን ይህ ካልሆነ ያንን ነገር ስትገዙ እነዚህ ሁለት ጥያቄ ጠይቁ። የመጀመሪያው የምንገዛው ነገር አስፈላጊ ነገር ነው ወይ የሚለው ነገር ጠይቁ። ለምሳሌ አራት ሱሪ ያለው ወጣት አምስተኛ ሱሪ ቢገዛ ምንም ትርጉም የለውም። ስለዚህ የምትገዙት ነገር አስፈላጊ ካልሆነ ጭራሽ አትግዙት። ነገር ግን የምትገዙት ነገር አስፈላጊ ነገር ነው የሚል ምላሽ ካገኛችሁ ድጋሚ ይህንን ጥያቄ ጠይቁ። የምንገዛው ነገር አስፈላጊ ነው፣ እሺ፣ ነገር ግን አስቸኳይ ነው ወይም ደግሞ የግድ ዛሬ መሆን ያለበት ነገር ነው ብላችሁ ራሳችሁ ጠይቁ። አስፈላጊ ካልሆነ ግን ገንዘቡ ሌላ ነገር ላይ ማዋል ይሻላል፣ ወይም ደግሞ asset ላይ ማዋል ይሻላል። ነገር ግን በዛ ገንዘብ ምንም ነገር ማድረግ እንኳን ባትችሉ መጽሐፍ ብትገዙበት ያን መጽሐፍ ከአመት በኋላ በሚሊዮን የሚቆጠር ገንዘብ እንድትሰሩ ያስችላችኋልና ገንዘባችሁ asset ላይ ወይም ደግሞ ንብረት ላይ አውሉት። አራተኛ፣ የገንዘብ መሀይም አትሁኑ ይለናል። አንድ ሰው በከፍተኛ ደረጃ የተማረና በሙያው ስኬታማ ሊሆን ይችላል። ነገር ግን የገንዘብ መሀይም ከሆነ ወይም ደግሞ ስለ ገንዘብ ያለው እውቀት አናሳ ከሆነ ምንም ትርጉም የለውም። ምክንያቱም የፋይናንስ ትምህርት ለማንኛውም ግለሰብ በጣም አስፈላጊ ነገር ነው። ትምህርት ቤቶችና ኮሌጆች የፋይናንስ ትምህርት አያስተምሩም። ለዚህም አብዛኛው ሰው ወደ ድህነት አረንቋ ውስጥ ይገባል። ስለዚህ የገንዘብ ትምህርት ተማሩ ይለናል። አምስተኛ፣ ሀብታችሁ ጨምሩ። ሀብት ማለት ወይም አንድ ሰው ሀብታም ነው የሚባለው ከ6 ወር እስከ አንድ ዓመት ምንም አይነት ስራ ባይሰራ የሚያቆየው ገንዘብ ካለው ሀብታም ነው ይባላል። ስለዚህ እናንተም ሀብታችሁ ጨምሩ፣ የገንዘብ ምንጮቻችሁ አብዙ ይለናል። ስድስተኛ፣ የራሳችሁ ንግድ አስቡ። ተቀጥራችሁ የምትሰሩ ከሆነ የምትሰሩ ስራ እንዳለ ሆኖ የትርፍ ሰዓት ስራ ለመስራት ሞክሩ። በስልክና አስፈላጊ ባልሆኑ ስብሰባዎች የምታባክኑት ሰዓት በመጠቀም የትርፍ ሰዓት ስራ ለመስራት ሞክሩ። ነገር ግን በጭራሽ የራሳችሁ ንግድ እስክትጀምሩ የምትሰሩ ስራ አታቁሙ። ህይወታችሁ ሁሉ ለሌላ ሰው አትታገሉ። የራሳችሁ ንግድ ጀምሩ፣ የራሳችሁ ንግድ አሳድጉ ይለናል። ሰባተኛውና የመጨረሻው አእምሮአችሁ አሰልጥኑ ይለናል። ትልቁ ሀብታችሁ አእምሮአችሁ ነው። ብዙ ሰዎች እድል በአይናቸው ይመለከታሉ። ነገር ግን አእምሮአችሁ ካሰለጠናችሁ በአእምሮአችሁ እድል ማየት ትጀምራላችሁ። አእምሮአችሁ በደንብ ካሰለጠናችሁ ትልቅ ሀብት ይፈጥርላችኋል ይለናል።
ቪዲዮ ከተመቻችሁ ሌሎች ሰዎች እንዲማሩበት like እና share አድርጉ። በቀጣይ እንደዚህ አይነት ቪዲዮ ደግሞ እንዲደርሳችሁ subscribe ማድረግ አትርሱ።